የደብረ ብርሃን ከተማ የንጹህ መጠጥ ውሃ ችግርን ለመፍታት በትኩረት እየሰራ መሆኑን የደብረ ብርሃን ከተማ አስተዳደር አስታውቋል። አሚኮ ከአሁን በፊት በከተማዋ ስለሚስተዋለው የንጹህ መጠጥ ውሃ አቅርቦት ችግር ዘገባ መስራቱ የሚታወስ ሲሆን፣ አሁን ላይ የተለያዩ የመፍትሄ እርምጃዎች እየተወሰዱ ስለመሆኑ አስተዳደሩ ተናግሯል። በተለይም ከውሃ መገኛ ይዞታዎች ጋር በተያያዘ ደህንነቱ እንዲጠበቅ ለማድረግ እየተሰራ ስለመሆኑም ተመላክቷል። ዮናስ ታደሰ ተከታትሎታል።
61% አይሆንም። አሁን አቅርቦቱ በ3% ወደ ታች ሊወርድ ይችላል። 30 ወይም 20% ሊሆን ይችላል ማለት ነው።
እንደው ውሃውን የሰሩልን የፈረንሳይ ሰዎች ቢመጡ ምን ይላሉ? ይሄ ቦታ እንዳይሰራበት በመጡ ቁጥር ሳያዩ አይሄዱ፣ ሳይጎበኙ አይሄዱ። እና አሁን ባለነው ትውልድ መጥፋት መቻል የለበትምና አንደኛው ይሄኛው እንዲከበር።
እነዚህ ድምጾች በደብረ ብርሃን ከተማ አስተዳደር እያጋጠመ ያለውን የንጹህ መጠጥ ውሃ አቅርቦት ችግር በተመለከተ አሚኮ ዘገባውን በሰራበት ወቅት የተነሱ ሀሳቦች ነበሩ። ከዚህ ቀደም በደብረ ብርሃን ከተማ የንጹህ መጠጥ ውሃ አቅርቦት ችግር የሚነሳበት ጉዳይ አልነበረም። አሁን ግን ከተማው እየሰፋ የሕዝብ ቁጥሩም እየጨመረ ሲመጣ ችግሮች ተስተውለዋል። በዚህም ውሃ በየተራ እስከ ማቅረብ ተደርሷል። ችግሩን ለመፍታት ከተማ አስተዳደሩ ከክልሉ የውሃና ኢነርጂ ቢሮ ጋር በመተባበር ጥናቶችን በማስጠናትና ከማህበረሰቡ ጋር በመወያየት የተለያዩ ስራዎች ተሰርተዋል። ያኔ ታዲያ አሚኮ በስፍራው ተገኝቶ መረጃዎችን ማጋራቱ አይዘነጋም። አሁን ላይ ተግባሩ ምን ላይ ነው? የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ውብሸት።
ከውሃ ጋር በቅርበት እየሰራን እንገኛለን። በዋነኝነት እንደተባለው ከተማው ላይ ከውሃ ጋር የተያዙ መሰረታዊ ችግሮች ያሉባቸው ጉዳዮች አሉ። አንዱ የይዞታ ይከበርልኝ ጉዳይ ነው፣ ትክክልም ነው። ሁለተኛው የውሃ አቅርቦቱ ላይ ያሉ ችግሮችን በአጭር ጊዜና በረጅም ጊዜ መፍታት ይጠይቃል። ስለዚህ እነዚህን ችግሮች በተደጋጋሚ እንደ ቦርድም በቦርድ ብቻ ሳይሆን ከህብረተሰቡ ኮሚቴ አዋቅረን በጋራ እየሰራን ያለነው በአሁኑ ደረጃ።
ከተማው ከውሃ ጋር በተያያዘ ጥያቄ የማይነሳበት እንደነበር የሚያነሱት ከንቲባው የሚነሱ ችግሮችን ለመፍታት ያለውን ቁርጠኝነት አስረድተዋል።
ውሃ አቅርቦቱ ጋር ያለውን በአጭር ጊዜ ምን መስራት አለብን ብለን ተግባር ውስጥ የተገባባቸው አለ። በተቻለ መጠን ውጤት እያመጡ ያሉ፣ ከረጅም ጊዜ ደግሞ የደብረ ብርሃን ውሃ የሚታወቀው ደብረ ብርሃን በውሃ ነው እና የነበረው አገልግሎት ወደ ኋላ እንዳይመለስ ምን መሰራት አለበት ብሎ የረጅም ጊዜ እቅዶች ታቅደው በጋራ በተቀናጀ ስራዎች እየተሰሩ ነው ያሉት። በዋነኝነት ግን ከይዞታ ጋር ነው። ከይዞታ ጋር አንዳንዶቹ በጥናቱ መሰረት ያልሄዱ፣ አሁንም ለውሃው ተጽዕኖ የሚያሳድሩ ግብአቶች፣ ኮንስትራክሽን ወይ ግንባታዎች በአካባቢው ያሉባቸው አሉ። እነዚህን የማስወገድና ውሃውን save የማድረግ ስራ መስራት እንዳለብን ስምምነትም ተደርሷል። በከንቲባ ኮሚቴም እነዚህን ችግሮች መፍታት አለብን ብለን አሁን ያለው አመራር ቁርጠኛ ነው።
የውሃ መገኛ ቦታ ይዞታዎችን አስመልክቶ ችግሩ የሚፈታው በመዋቅራዊ ፕላኑ ነው የተባለ ሲሆን በዚህም የደብረ ብርሃን ዩኒቨርሲቲ መዋቅራዊ ፕላን እያዘጋጀ ነው። ለውሃ መገኛ ቦታዎች ደግሞ ልዩ ትኩረት ስለመሰጠቱም ነው የሚነሳው።
በዚህ መዋቅራዊ ፕላን ውስጥ አንዱ ትኩረት ተደርጎ የሚሰራው የውሃ መገኛዎችን የማካለልና በፕላን ውስጥ የማካተት ጉዳይ ቀዳሚ ነው። ከዛ አኳያ በውሃ ጽሕፈት ቤቱ እስከ ቢሮ ድረስ በደረሰ መልኩ ተገቢውን ጥናት ተጠንቶ የፕላኑ አካል እንዲሆን የመጀመሪያ ስራ መሰራት አለበት ተብሎ እሱ ስራ ተጀምሯል። በከተማ አስተዳደሩ ደግሞ አሁን ያሉት የውሃ መገኛ ቦታዎች ባሉበት እንዲቆዩ፣ ይዞታ የሚገባቸው ደግሞ ይዞታ ማረጋገጫ እንዲሰጣቸው የማድረግ ስራ፣ ነገር ግን የውሃ area ዎች ነው በሚል ደግሞ አንዳንድ ጊዜ ፕላን ትግበራ ላይ ተጽዕኖ የሚያሳድሩ ካሉ ደግሞ መልማት ያለባቸው ደግሞ እንዲለሙ የሚያደርግ አቅጣጫ እንከተል ብለን ይሄ ውሳኔ ተወስኗል። አንዳንዶቹ ላይ መፍትሄ እየተሰጠ ያለበት ሁኔታ ነው ያለው።
በደብረ ብርሃን ከተማ በተለይ ደግሞ ከውሃ መገኛ ቦታዎች ጋር በተያያዘ ያሉ ችግሮችን ለመፍታት በቅንጅት ስራዎች እየተሰሩ ስለመሆኑም ተመላክቷል።